ከዚህ በፊት በርካታ ምርጫዎች እንደ ሀገር ተካሂደዋል። የዘንድሮ ምርጫ ደግሞ ለየት የሚያደርገው ያው አብዛኛው ዲሞክራሲ የሰፈነበት መሆኑ ይታወሳልና ቀጣይ ከዚህ ምርጫ የሚጠበቀው ዞሮ ዞሮ መንግስት የሚረካ አዲሱ መንግስት ሲመሰረት የዲሞክራሲ ምህዳሩ አስፍቶ ህዝቡን በሚፈለገው መልክ የህዝቡን ሰላም የሚያስጠብቅ መልኩ መንቀሳቀስ መቻል አለበት።
ሀገራችን እንደምናውቀው በአንድ በኩል ልማቶች እየተከናወኑ ነው፣ በሌላ በኩል ደግሞ የጸጥታ ችግር ያለባት ሀገር ናት። ስለዚህ በቀጣይ እንግዲህ ትልቁ የዚህ መንግስት ስራ የህዝቦችን በሰላም የመስራት፣ በሰላም የመንቀሳቀስ፣ ይህንን የመጠበቅ ትልቅ ኃላፊነት አለበት። በልማትም ቢሆን ትልቅ የሚቀሩን የልማት ስራዎች አሉ። ይህንንም የማስፈጸም፣ ይህንንም ውጤታማ የማድረግ ትልቅ ኃላፊነት ያለበት መንግስት ነው ተብሎ ይጠበቃል።
ለሚመሰረተው መንግስታችን መንግስት በያዘው አቋም ህጉን አጠናክሮ በተለይ በሀገራችን ውስጥ ያለውን ጁንታ ተረባርቦ በማስወጣት የማያዳግም እርምጃ በመውሰድ አገራችን ወደፊት እንድትቀጥል ጠንካራ መንግስት እንዲመሰረት መጀመሪያ አገር ውስጥ ያለውን ጁንታ ነቅሎ ማውጣት ያስፈልጋል።
ሰላም ከሌለ የሰነቅናቸው ግቦች ማሳካት አንችልም። ሰላም ከሌለ ህዝቡ በየሄደበት ቦታ ተንቀሳቅሶ መስራት የማይችል ከሆነ የተቀመጠው የሀገሪቱና የክልሎች ራዕዮች ማሳካት አይቻልምና በዚህ ጉዳይ ለሰላም የምንሰጠው ጉዳይ ትልቅ ትኩረት ሊኖረው ይገባል የሚል አስተያየት ነው ያለው።
በኢትዮጵያ ያለውን ችግር መፍታትና መቅረፍ፣ ህዝቡን በነጻነት እንዲዘዋወር፣ በነጻነት ሀብት በተፈለገው ክልል ተዘዋውሮ ንብረት የማብራት የመፈናቀል እንዳይደርስ በተለይ በመተከልና በወለጋ የሚደረገው አንዳንድ ዘር ተኮር ነገሮች ማስቀረት አለበት መንግስት። ስለዚህ መንግስት እንደ ጥረቱ መቀጠል አለበት። እኛም ከጎኑ እንሰለፋለን።
በቀጣይ ሀገራችን የተሻለ ልማት የሚመዘግብባት፣ የተሻለ ሰላም የሚመዘግብባትና ሁለንተናዊ እድገቷ በጥሩ አግባብ የሚሄድ ሆኖ ነው እኔ የሚሰማኝ።
የጋምቤላ ከተማ ነዋሪዎችም አዲስ የሚመሰረተው መንግስት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስኮች በትኩረት መስራት እንዳለበት ተናግሯል። ሚፍታህ አብዱልቃድር ነዋሪዎቹን አነጋግሯል።
አዲሱ የሚመሰረተው መንግስት ብዙ ነገር ይጠብቋል ብዬ አስባለሁኝ። Especially በአንደኛ ቁጥር ላይ በልማትና በሰላም ዙሪያ መሰራት አለበት። ስራ አጥ የሆኑትን ወደ ስራ ፈጣሪነት ለመቀየር እንዲቻል በሰላም ዙሪያ እና በልማት ዙሪያ ኢትዮጵያ በደንብ መሰራት አለበት። አዲሱ መንግስት የወጣት ከመሆኑ የተነሳ በዚህ ላይ አትኩሮ መሰራት አለበት። በሁለተኛ ደረጃ ደግሞ ዲፕሎማሲ ላይ የውስጥና የውጪ እዛ ላይ መሰራት አለበት። በመጨረሻ ደግሞ በጸጥታ ዙሪያ ላይ መሰራት አለበት ብዬ ነው የማስበው። Especially የትህነግ ጉዳይ፣ የስግብግቡ ጁንታ ጉዳይ ለአንድና ለመጨረሻ እልባት ማግኘት አለበት ብዬ ነው የማስበው።
በብልጽግና ጉዞ ይህን ብልጽግና ሊመሩ የሚችሉት ህዝቡን የራሳቸው ድምፅ በነጻ ሰጥቷቸው አሸናፊ የሆነው ድርጅት አሁንም ትልቅ ስራ መስራት አለበት። መሪዎቹን ከአቅም ጋር በተገናዘበ የሀገር ወዳድነቱ ስሜት ሀገሬ ሀገሬ ነው፣ እለፋበታለሁ፣ እሰራለታለሁ የሚል ሀሳብ ብቻ ይዞ መምራት የሚችሉ አካላት ናቸው ማስገባት ያለበት።
በሉዓላዊነታችን አንቀለድም፣ አንደራደርም። ምን ጊዜም ችግሮቹ ሊከሰቱ ይችላሉ። እነዚህ ችግሮቹ ግን በድል እንወጣለን። ኢትዮጵያ ሁሌም ኢትዮጵያ እንደሆነች ትቀጥላለች። ስለዚህ ችግር ቢከሰትም ችግር አይከሰት ማለት አንልም። ችግር ከሰው ጋር ነው የሚኖረው። ችግር ሲኖር እኛ ራሳችን ያው ራሳችን update እናደርገዋለን፣ እንጠነክራለን። ስለዚህ እነዚህ ችግሮች በድል እንወጣዋለን ብዬ ነው የማስበው።
ምርጫውም አካሂደኗል፣ በሰላማዊ ሁኔታ ጨርሰኗል። አሁንም በመስከረም 24 ላይ መንግስት መስረታ ላይ የሆነ ችግር ይፈጥራል የሚያሰቡ ሰዎችም አሉ። ይህም ውሸት ነው። አሜሪካ አሁን ከጁንታ ጋር ድጋፍ እያደረገ እንደነበረ እናውቃለን። ነገር ግን ከአሜሪካም ሌላ ሀገርም ቢጨመርም እንኳ እጃችን መሰጥ አንችልም። ኢትዮጵያ በፍጹም እጅም አይሰጥም።
እናሸንፋቸዋለን። ሁሉም ነገር እናሸንፋቸዋለን።